ሰላም የቴክ አድናቂዎች፣ እንኳን ደህና መጣችሁ። በዚህ ቪዲዮ ውስጥ አጓጊውን የሶፍትዌር ምህንድስና ዓለምን እንቃኛለን። ዛሬ የዚህን ማራኪ መስክ ውስጠ ጉዳዮችን፣ ጥቅሞችና ጉዳቶችን እየቃኘን በዚህ በፍጥነት በማደግ ላይ ባለው ኢንዱስትሪ ውስጥ ለመቀጠልና ለማደግ ምን እንደሚያስፈልግ እንገልጻለን። ተከታተሉን። በመጀመሪያም የሶፍትዌር ምህንድስና ምንድን ነው? በቀላል አነጋገር የምህንድስና መርሆችን በሶፍትዌር ሲስተሞች ዲዛይን፣ ልማትና ጥገና ላይ መተግበር ነው። የሶፍትዌር መሐንዲሶች ለተጠቃሚ ምቹ የሆኑ መተግበሪያዎችን የመፍጠር፣ ጠንካራ የሶፍትዌር architecture ዲዛይን የማድረግና የሶፍትዌር ምርቶችን አስተማማኝነትና ደህንነት የማረጋገጥ ኃላፊነት አለባቸው። የሶፍትዌር ምህንድስና በኮድ አማካኝነት የፈጠራ መፍትሄዎችን የመፍጠር ጥበብና ሳይንስ ነው። ነገር ግን የሶፍትዌር ምህንድስና ኮድ ማድረግ ብቻ አይደለም፣ ችግር ፈቺና ሂሳዊ አስተሳሰብም ጭምር ነው። አንድ የሶፍትዌር መሐንዲስ ውስብስብ ችግሮች ያጋጥሙታል። እናም ለእነዚህ ችግሮች አዳዲስ መፍትሄዎችን ማምጣት ይጠበቅበታል። ችግሮችን የመተንተን፣ ወደ ትናንሽ ስራዎች የመከፋፈልና ቀልጣፋ አልጎሪዝሞችን የማዘጋጀት ችሎታው ለስኬቱ ወሳኝ ይሆናል። ወደ ሶፍትዌር ምህንድስና ዓለም በጥልቀት ስንመረምር እንደ web development፣ የሞባይል application development፣ artificial intelligence እና የ cyber security ን የመሳሰሉ ልዩ ልዩ ዘርፎች እናገኛለን። እነዚህም መስኮች ሙያውን በተወሰኑ ጎራዎች ውስጥ ተግባራዊ ለማድረግና ዘመናዊ ቴክኖሎጂዎች ላይ ለመስራት አስደሳች እድሎችን ይሰጣሉ። ስለዚህም ቴክኖሎጂ በጣም የምትወዱ፣ ችግርን በመፍታት የምትደሰቱና በዓለም ላይ ለውጥ ለማምጣት የምትፈልጉ ከሆነ የሶፍትዌር ምህንድስና በጣም ሰፊና አስደሳች የትምህርት ዘርፍ ነው። ብዙ ሰዎች የሶፍትዌር ምህንድስና በሂሳብ ወይም በኮምፒውተር ሳይንስ ጠንካራ ልምድ ላላቸው ብቻ ነው ብለው ያስባሉ። የሶፍትዌር ምህንድስና ለብዙ ግለሰቦች እድሎችን የሚሰጥ መስክ ነው። የትምህርት ዳራዎ፣ እድሜዎ ወይም ጾታው ምንም ይሁን ምን የሶፍትዌር ምህንድስና መማር ይችላሉ። የሚያስፈልገው ፍላጎት፣ ራስን መወሰንና ለመማር ፈቃደኛ መሆን ነው። በ software engineering ብዙ ሰዎች ክህሎትን ለማዳበር የኮምፒውተር ሳይንስ እና የሶፍትዌር ምህንድስናን ዲግሪ ይማራሉ። ነገር ግን ይህ ብቸኛ መንገድ ነው ማለት አይደለም። ራስን ማስተማርና ኦንላይን ኮርሶችን መውሰድ ክህሎትን ለማዳበር ጉልህ ሚና ይጫወታል። ይህንን ካልን የሶፍትዌር ምህንድስና ጥቅሞችና ተግዳሮቶች ምንድን ናቸው? ከጥቅሞቹ እንጀምር። አንደኛ፣ የሶፍትዌር ምህንድስና የአስተሳሰብ ወሰን የማያውቅበት ግዛት ነው። ሀሳብን ወደ ህይወት የማምጣት ኃይል አለው። ረቂቅ ጽንሰ ሀሳቦችን ወደ ተጨባጭ አፕሊኬሽኖች በመቀየር ለውጥን ያመጣል። ሁለተኛ፣ በዛሬው እርስ በርስ በተገናኘው ዓለም ውስጥ የሶፍትዌር መሐንዲሶች ህብረተሰብን በመቅረጽ ረገድ ወሳኝ ሚና ይጫወታሉ። የጤና አጠባበቅ ስርዓቶችን ከማሻሻል አንስቶ የመጓጓዣ መንገዶችን እስከ ማዘመን ድረስ ፈጠራዎቻቸው በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ያሳድራሉ። ሶስተኛ፣ የሶፍትዌር ምህንድስና አንዱ ተስፋ ሰዎች ኮምፒውተሮቻቸውን በመጠቀም ብቻ ሊማሩበትና ሊሰሩበት የሚችሉት የሙያ ዘርፍ መሆኑ ነው። እንደ ሁሉም ዘርፎች የሶፍትዌር ምህንድስና አንዳንድ ተግዳሮቶች አሉት። አንደኛ፣ የሶፍትዌር ምህንድስና ውስብስብ እንቆቅልሾችን የመፍታት ጥበብ ነው። የትንታኔ አስተሳሰብን፣ ለዝርዝር ትኩረት መስጠትና መፍትሄዎችን የማግኘት ስልታዊ አቀራረብ የሚጠይቁ ውስብስብ ችግሮችን ያጋጥሙታል። ሁለተኛ፣ የቴክኖሎጂ ፈጣን እድገት ቀጣይነት ያለው ትምህርትን ይጠይቃል። አንድ የሶፍትዌር መሐንዲስ እንደመሆኑ መጠን በአዳዲስ ፈጠራዎች ግንባር ቀደም በሆነው ለመቀጠል በሚወጡ ማዕቀፎች፣ ቋንቋዎችና መሳሪያዎች መዘመን ያስፈልግዎታል። ሶስተኛ፣ ከፍተኛ ጥራት ያላቸውን ውጤቶች በማረጋገጥ የፕሮጀክት ጊዜ ገደቦችን ማሟላት ከባድ ስራ ሊሆን ይችላል። የሶፍትዌር መሐንዲሶች ብዙውን ጊዜ ጥብቅ በሆነ ጊዜ ገደቦች ውስጥ ውጤታማ መፍትሄዎችን የማቅረብ ጫና ይገጥማቸዋል። የሶፍትዌር ምህንድስናን እንደ መጀመሪያ ዲግሪ የሚሰጡ ብዙ ዩኒቨርሲቲዎች ይገኛሉ። ከእነሱም መካከል አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ፣ ደብረ ብርሃን ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ ጅጅጋ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ ዋቸሞ ዩኒቨርሲቲ ይገኙበታል። የሶፍትዌር ምህንድስና እንደ ሁሉም የምህንድስና መስኮች የስራ ገበያው ብሩህ ባይሆንም፣ ነገር ግን ከሌሎች የምህንድስና መስኮች ጋር ሲወዳደር ብዙ እድሎች ያሉት የምህንድስና መስክ ነው። በኢትዮጵያ የሶፍትዌር መሐንዲሶችን የሚቀጥሩ ብዙ ኩባንያዎች ቢኖሩም ዋና ዋና ከሚባሉት መካከል ኢትዮ ቴሌኮም፣ ራይድ፣ ሳፋሪኮም፣ ባንኮችና ሌሎች በርካታ ጀማሪ ኩባንያዎች ሲሆኑ፣ በተጨማሪም ብዙ የሶፍትዌር መሐንዲሶች ከተመረቁ በኋላ የራሳቸውን ጀማሪ ኩባንያዎችን ለመመስረት ይቀጥላሉ። እንዲሁም በ freelancer ነት የሚሰሩ ጥቂት የሶፍትዌር መሐንዲሶችም አሉ። የዛሬው ቪዲዮ ይህን ይመስል ነበር። ስለ ሶፍትዌር ምህንድስና አዲስ ነገር እንዳገኛችሁበት ተስፋ እናደርጋለን። ይህን ቪዲዮ ከወደዳችሁት ለተጨማሪ መረጃ ቻናሉን subscribe ማድረጉን አይርሱ። ስለተመለከታችሁ እያመሰገንን በሚቀጥለው እስከምንገናኝ መልካም ጤና።